አንድ ለማኝ ከፊት ለፊቱ እርሳሶች የተሞላበት ሳህን አስቀምጦ ይለምናል። አንድ ወጣት ስራ አስኪያጅ ባጠገቡ ሲያልፍ $1 ጣል አደረገለትና ወደ ባቡር ጣቢያው እየተጣደፈ ሄዶ ተሳፈረ። ባቡሩ ሊንቀሳቀስ ሴኮንዶች ሲቀሩት በድንገት ከባቡሩ ዘሎ በመውረድ ወደ ለማኙ ተመለሰና ከሳህኑ ላይ እርሳሶችን አነሳ። ጥቂት እርሳሶችን ወስጃለሁ። ዋጋው ቅድም ከሰጠሁ ዶላር ጋር እኩል ነው ይመስለኛል። አንተም እንደኔ የንግድ ሰው ነህ። ይህን ካለው በኋላ ወደ ባቡሩ ተመልሶ ተሳፈረ። ከ6 ዓመታት በኋላ ለማኙና ስራ አስኪያጁ በአንድ ግብዣ ላይ ተገናኙ። አሁን የለማኙ አለባበስ ተቀይሮ ሙሉ ለሙሉ ሱፉን ከነከረባቱ ግጥም አድርጎ ለብሷል። ስራ አስኪያጁን እንዳየውም በቀጥታ ወደ እርሱ አመራና ምናልባት አታስታውሰኝ ይሆናል፣ እኔ ግን አስታውስሃለሁ ብሎ የባቡር ጣቢያውን ገጠመኝ አወጋው። ወጣቱ ስራ አስኪያጅ በመደነቅ ታዲያ እኮ በትክክል ካስታወስኩኝ የዛን ጊዜ እየለመንክ ነበር፣ አሁን እዚህ ምን ታደርጋለህ? ሲል ጠየቀው። የቀድሞ ለማኝም የዛን ቀን ያደረክልኝን ብታውቅ ትደነቅ ነበር። የችሮታ ገንዘብ ከመስጠት ይልቅ ክብር ሰጠኸኝ። ጥቂት እርሳሶችን አንስተህ ቅድም ከሰጠሁ ዶላር ጋር ዋጋቸው እኩል ነው ይመስለኛል። እንደኔ የንግድ ሰው ነህ ብለኸኝ ስትሄድ ወዲያውኑ ከራሴ ጋር ሙግት ገጠምኩኝ። እዚህ ምን እያደረግኩ ነው? ለምንስ እለምናለሁ? ስል ደጋግሜ ራሴን ጠየቅኩኝ። እናም የዛን ዕለት ሕይወቴን በተሻለ ሁኔታ እንደገና መገንባት አለብኝ ብዬ በመወሰን በዛችው ቅጽበት ቦርሳዬን አንግቤ በመነሳት ጉዞ ጀመርኩኝ። በዚህም ይኸው ዛሬ እዚህ ለመገናኘት በቅቻለሁ ሲል መለሰለትና ንግግሩን በመቀጠል በዚያ ወቅት ክብሬን መልሰህ ስለሰጠኸኝ እጅግ አመሰግንሃለሁ። ባታውቀውም ቅሉ ሕይወቴን ቀይረህልኛል አለው። ራስን በበጎ መልኩ ከፍ አድርጎ መመልከት ስለ ራሳችን ከሚሰሙን ስሜቶች እጅግ የተሻለው ነው። ስለ ራሳችን ያለን አመለካከት ከስራ ብቃታችን ጀምሮ በሰብአዊ ግንኙነቶቻችንና በቤተሰባዊ ኃላፊነቶቻችን ላይ ከፍተኛ ሚና ይኖረዋል። ስኬታችንንም ሆነ ውድቀታችንን ሊወስነው ይችላል። ስለ ራሳችን ያለን አመለካከት ጤናማና ቀና ከሆነ ደስተኛ፣ ውጤታማና ዓላማ ያለው ሕይወት ይኖረናል። ዋጋ ያለው ሰው ስለመሆናችን እምነቱ ከሌለን ለራሳችን ጥሩ አመለካከት የለንም ማለት ነው። ስለ ራሳችን በጎ አመለካከትን ስናዳብር ውስጣዊ የመነቃቃት ኃይል ይኖረናል። የዓለማችን ታላላቅ መሪዎችና ጠቢባን አንድ ሰው ስኬታማ የሆነ ሕይወትን ለዘለቄታው እንዲመራ ውስጣዊ ተነሳሽነት ሊኖረው ይገባል በሚለው ሀሳብ ይስማማሉ። በሰዎች ዘንድ በውስጣዊ ስሜቶቻቸውና በምርታማነታቸው መካከል ቀጥተኛ ግንኙነት አለ። ራሳችንን በተመለከተ በጎ አመለካከት ሲኖረን የሌሎች ግለሰቦችን ንብረት፣ ሕግጋት፣ ወላጆችና ሀገርን ማክበር እንጀምራለን። የተገላቢጦሹም ቢሆን ውጤቱ እንደዛው ተቃራኒ ይሆናል። ራስን በበጎ መልኩ ከፍ አድርጎ መመልከት ካሉት ጠቀሜታዎች ውስጥ ጽኑ አቋም ለመያዝ ይረዳል። ኃላፊነትን ለመቀበል በጎ ፈቃደኝነት እንዲኖረን ያደርጋል። ለሕይወት ነክ ነገሮችና ተፈጥሮ በጎ አመለካከት እንዲኖረን ያደርጋል። ስለ ሰዎች እንድናስብና እንድንጨነቅ ያደርጋል። መልካም አጋጣሚዎችንና አዳዲስ መሰናክሎችን እንድንጋፈጥ ይረዳናል። ትችትና ተቃውሞን በአግባቡ ለመግለጽም ሆነ ለመቀበል ይጠቅማል። ስለ ራሳቸው ዝቅተኛ አመለካከት ያላቸውን ሰዎች እንዴት እንለያቸዋለን? እነዚህን ሰዎች ምን አይነት ባህሪያት አሏቸው? ካሏቸው ባህሪያት ውስጥ በጣም ጥቂቶቹን እንመልከት። ሀሜተኛ ናቸው። መተቸት ያበዛሉ። ሲተቹም ልክ የትችት ውድድር ላይ ያሉ እስከሚመስልባቸው አኳኋን ነው። ለሰዎች አስተያየት ከፍተኛ ግምት ይሰጣሉ። ጉረኞች ከመሆናቸውም በላይ ሁሉን ነገር እንደሚያውቁ መስለው ለመታየት ይሞክራሉ። ከእነዚህ ሰዎች ጋር በአብሮነትም ሆነ ለእነሱ ተቀጥሮ መስራት ይከብዳል። የበላይነት ስሜታቸውን ለመጠበቅ ሲሉ ሌሎችን ይጨቁናሉ። ጠባብ አስተሳሰብ አላቸው። ራሳቸውን ያላማከለ ነገር አይጥማቸውም። ለውድቀታቸው ሁል ጊዜም ሰበብ እየደረደሩ ነው። ኃላፊነትን መቀበል አይችሉበትም። በምትኩ ለሚሰሩት ስህተትና ጥፋት ሌሎችን ተጠያቂ ያደርጋሉ። በእድሎች አጥብቀው ስለሚያምኑ ነገሮች በራሳቸው ጊዜ እስከሚፈጠሩ መጠበቅን ይመርጣሉ። በተፈጥሯቸው ምቀኞች ናቸው። ገንቢ ትችት ፍጹም አይጥማቸውም። ራሳቸውን መከላከል ያዘወትራሉ። ብቻቸውን ሲሆኑ ስለሚደብራቸው አይመቻቸውም። ጸባያቸው እያደር እየተበላሸ ይሄዳል። እንዲህ አይነት ሰዎች በጥሩና በመጥፎ ጸባይ መካከል ያለውን ልዩነት አያውቁትም። ሰዎች ለጨዋታ ብሎ መጠጥ ሲጎነጩ ቀልዶችን መሰንዘራቸው አይቀርም።
ሆኖም ይበልጥ በጠጡና ወደ ስካር ባመሩ ቁጥር ቀልዶቻቸውም የበለጠ አስቀያሚ እየሆኑ ይሄዳሉ። ራሳቸው ታማኝ ስላልሆኑ ታማኝ ጓደኛ ማፍራት አይሳካላቸውም። እንደማይፈጽሙት እያወቁ ቃል መግባት ያዘወትራሉ። እንዲህ አይነቱ ሰው ጨረቃን ለሽያጭ አቀርባለሁ ሊል ይችላል። የማይጠበቁ ቃል ኪዳኖች ታማኝነትን ያጠፋሉ። በራሳቸው ጊዜ ከሰዎች ይነጠሉና በብቸኝነታቸው ያማርራሉ። በተፈጥሮ ስሜተ ስሱ ናቸው። አንድ ሰው ማንኛውንም ነገር የተናገረ እንደሆነ ንግግሩን ከራሳቸው ጋር ስለሚያያይዙት ስሜታቸው ወዲያውኑ ይነካና ይከፋሉ። በራስ መተማመን ይጎድላቸዋል። ሁልጊዜም የሌሎችን ማረጋገጫ ይሻሉ። ስለ ራሳቸው ከልክ ባለፈ ብዙ ያወራሉ። ይህም የሆነበት ምክንያት በራስ መተማመን ስለሌላቸው ነው። ብርታት ይጎድላቸዋል። ለአሉታዊ ነገሮች በቀላሉ እጃቸውን ይሰጣሉ። ስለ አፈጣጠራቸው እንኳን ሰበብ ከመደርደር ወደ ኋላ አይሉ። ሁሌም ቢሆን ራሳቸውን ዝቅ አድርገው እንደተመለከቱ ነው። ይህ ከራስ የመተማመን ስሜት ጉድለት ከሚመነጨው የበታችነት ስሜት ይለያል። ይህ በራስ የመተማመን ስሜት ጉድለት በቀላሉ ይታወቅና ከሌሎች አክብሮትን ይነፍጋል። ገንቢ ንግግር ማድረግ አይችሉበትም። ለእምነታቸው ጠንክሮ መከራከር አይሆንላቸውም። በሌላ በኩል ደግሞ የሌላውን ሀሳብ በማንጓጠጥ ተወዳዳሪ አይገኝላቸውም። በእርጋታ መነጋገር ተገቢ በሚሆንበት ቦታ ላይ ማንጓጠጥ አስፈላጊ አይደለም። በራስ መተማመን ጉድለታቸው ይበልጥ የሚንጸባረቀው ከሌሎች ማረጋገጫ በሚፈልጉበት ቅጽበት ነው። ሌላው ሁሉ የሚያደርገው ከሆነ እኔም አደርገዋለሁ የሚል አስተሳሰብ አላቸው። በዕለት ተዕለት ኑሯቸው በእኩያ ግፊት ብቻ ተቀባይነትን ለማግኘት ሲሉ ሌሎች የሚያደርጉትን ድርጊት ሆነ ብለው የሚከውኑ ሰዎችን እናያለን። እዩኝ እዩኝ ያበዛሉ። አትኩሮትን ለመሳብ ሲሉ ብቻ ተገቢ ያልሆነ ድርጊት ሊፈጽሙ ይችላሉ። ብዙውን ጊዜ ሰዎች በተሳሳተ ሁኔታ ይረዷቸዋል። አንዳንዶቹማ አትኩሮትን ለመሳብና ከሰው የተለየ ሆኖ ለመቅረብ ሲሉ የተሳሳተ ድርጊት ይፈጽማሉ። ከመጠን በላይ የሚጎርሩና ትንግርታዊ አለባበስ የሚለብሱ ሰዎች ለዚህ ጥሩ ምሳሌዎች ናቸው። ውሳኔ ሰጪነትና ኃላፊነትን ይሻሉ። ብርታት ማጣትና ሂስን መፍራት ለዚህ ዋነኛ መንስኤዎች ናቸው። አንድ ስለ ራሱ ዝቅተኛ አመለካከት ያለው ስራ አስኪያጅ የደረጃ እድገት አግኝቶ ወደ ሌላ የተሻለ ቢሮ ቢዘዋወርም አዲሱ ቢሮውን ሊለምደው አልቻለም። ቢሮ ተቀምጦ ሳለ በሩ ተንኳኳ። ይህን ጊዜ በስራ የተጠመደ ለመምሰል ስልኩን አንስቶ መቀበጣጠር ጀመረ። የእንግዳው መቆም ምንም ሳይመስለው የስልኩን እጀታ ከጆሮው እንደለጠፈ በተደጋጋሚ ምንም ችግር የለም በእኔ ይተማመኑ ሲል ቆየና በመጨረሻም ደህና ይሁኑ በማለት የስንብት ቃል አሰምቶ ስልኩን ከዘጋ በኋላ እንግዳውም ምን ልታዘዝ አለው። እንግዳውም እኔ እንኳን የመጣሁት ስልኩን ለመስራት ነው ብሎት ወደ ስራው ገባ። ባህሪያቶቻችን የሚመዘኑት በምናደርጋቸውና በማናደርጋቸው ነገሮች አሊያም በምንወዳቸውና በማንወዳቸው ነገሮች ናቸው። ለምሳሌ አብረውን በሚውሉ ሰዎች፣ ለሌሎች ባለን አመለካከትና አያያዝ፣ በተለይ ታላላቆቻችንን፣ አለቆቻችንን፣ አካለ ስንኩላንን በምናስተናግድበት ሁኔታ፣ በመጽሐፍት፣ ፊልሞችና ሙዚቃዎች ምርጫዎቻችን፣ በምንስቅባቸው ቀልዶች ባህሪያችን ይመዘናል። በእያንዳንዱ እንቅስቃሴያችን ማንነታችንን መግለጹ ላይቀር ማስመሰሉ ለምን አስፈለገ? እኔ እንደማምነው አንድ ሰው ስሜቱ የሚነካ ተባባሪና አቋመ ጽኑ ከሆነ ሌሎቹን በጥረቱ ማሳካት ይችላል። የዚህ ሰው ስብዕና የተገነባው ለራሱ ባለው አክብሮት ነውና። በበጎ መልኩ ራስን ከፍ አድርጎ መመልከት ስለ ራሳችን የሚሰማን ስሜት ነው። ወደ ራስ መመልከት ከዚህ ይለያል። በጎ ስሜት ሲሰማን ዓለማችን አምራና የተሻለች ሆና ትታየናለች። ሰብአዊ ግንኙነቶቻችንም ይሻሻላሉ። በተቃራኒው መጥፎ ስሜት ሲሰማን ተቃራኒ ነገሮች ይታዩናል። ራስን በበጎ መልኩ መመልከት ከጥሩና መጥፎ ስሜት ጋር አይዛመድም። አንድ ሰው ውስጣዊ ሰላም ከሌለው ከሌሎች ጋር ሰላም ሊፈጥር አይችልም። የሌለንን ነገር ለሌሎች ልንሰጥ አንችልም። ስለዚህ ለራሳችን አዎንታዊ ወይንም በጎ አመለካከት ከሌለን ሌሎችን በበጎ አመለካከት ልንቀርብ አንችልም። ወይንም ይህ የሌለን አመለካከት ከሌሎች ጋር ልንጋራቸው አንችልም። በቅድሚያ ይህን አመለካከት ገምግመን ራሳችንን በዚህ አመለካከት ልናደራጀው ይገባል። ከራሳችን ጋር በእነዚህ መልኩ የምንነጋገር ከሆነ የዝቅተኛነት ስሜት ይሰማናል ማለት ነው። ለምሳሌ የማስታወስ ችሎታዬ ደካማ ነው፣ በሂሳብ ጥሩ ውጤት አምጥቼ አላውቅም፣ እኔ እኮ ሯጭ አይደለሁም፣ ደክሞኛል። እነዚህና የመሳሰሉት አባባሎች የመስራት ብቃታችንን ይቀንሳሉ። ብዙም ሳይቆይ አእምሯችን ይቀበላቸውና ባህሪዎቻችንም በዚሁ አንጻር ይቃኛሉ። ለራስ ጊዜያዊ ደስታን የሚያጎናጽፉ ተራ ግብአቶች ይሆናሉ።